السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የአሚና ዩቱብ ተከታታዮች እንዲሁም ታዳሚዎች ሰላም የአላህ ራህመት እዝነት አይለያችሁ። ውድ እህቶቼ፣ ዛሬ በዚህ ልገባበት የቻልኩት ራሴን የጠየቀ ጥያቄ በራሴ በቃ የተሰማኝን ላካፍላችሁ እወዳለሁኝ። አንደኛ ጥያቄ ሆኖ የቀረበልኝ ራሴን የምጠይቀው ጥያቄ ኢትዮጵያ በለጸገች፣ ኢትዮጵያ ተለወጠች እየተባለ ነው የምንሰማው እኛ በስደት ዓለም ላይ ያለን ሁላችንም እህት ወንድሞቻችን ማለት ነው። ግን ብልጽግናዋን ስናያት ሙስሊምን ማጥፋት፣ ቁርአን ማቃጠል፣ መጨፈር፣ መስጊድ ማቃጠል፣ መጨፈር ሆኗል። የሙስሊሙን ንብረት ማዋደም ሆኗል። ብልጽግና ይሄ ነው እንዴ? ለመጪው ትውልድ የምታወርሱን ወይም ደግሞ የምታስረክቡን ይሄንን ነው እንዴ? እኛ ይሄን አንፈልግም፣ ትከሻችንም አይችልም። ምክንያቱም እኛ አጤዎች የሰሩትን ስራ እኛ አንቀበልም። ምክንያቱም በጊዜያችሁ ሰርተውት አልፈዋል። እኛ በጊዜያችን ደግሞ ጥሩ ነገር ነው እንጂ መስራት ያለብን አላስፈላጊ ነገር እንድንሰራ አልታዘዝንም። ሁሉም ነገር በጅህልና ቀረ። አሁን ግን ለምን ዘመኑ ጋር እንሄድም ነው ደግሞ ሙስሊሙ በጣም እያለቀሰ ሰላማዊ ሰልፍ፣ ትክክለኛ ሰላማዊ ሰልፍ አድርጎ ሰላሙን እያሻ፣ ሙስሊም ሰላምን ያሻል፣ ፍትህን ያሻል። ለፍትህ ሲል ለስነ ምግባር ሲል ይሞታል። ሙስሊም ህይወቱ በዚህ ነው የሚያልፈው። ምክንያቱም ትክክለኛ መስፈርቱን ስለያዘ፣ ትክክለኛ ሃይማኖቱን ስለተረከበ የሃይማኖቱን ለመተግበር ወደ ኋላ አይልም። አንድ ሰው ባጠፋ ቁጥር ሁሉም ይወቀሳል። ምክንያቱም ክርስቲያንም ሙስሊምም አብረው ነው የቆረቆሩት። ብዙ አመት ኖረውበታል። እኛ ባለን እንኳ ህይወት ክርስቲያኖች ጋር የምናውቀው አብረን ተምረን፣ አብረን በልተን፣ አብረን ጠጥተን አድገናል። በየጎረቤቱ ሁሉም ክርስቲያን የለውም ቢለ የሚያምን የለም። ሁሉም ክርስቲያንም ሙስሊምም እኩል ሆኖ እየኖረበት ሀገር እንደገና አሁን ሊያበጣብጡት የተነሱበት ምክንያቱ ምንድን ነው? ይሄስ ምንድን ነው? አንድ ጥያቄ ማለት ነው። ምክንያቱም ይሄ ነገር መስጊድ አቃጥሎ፣ ቁርአን አቃጥሎ፣ የሙስሊሙን ንብረት ወድሞ ምንድን ነው የሚያስደስታቸው? እፍረት ነው እንጂ ይሄ ብልጽግና አይደለም። ብልጽግና ማለት እኮ መልካም ስራ መስራትና ለእኛ የሚተርፍ ነገር ነው። የአፄዎቹ ለእኛ አይተርፈንም። ምክንያቱም እታች አልፈዋል እነሱ። እኛና እነሱ እኩል አይደለንም። እነሱ በጅህልና ዘመን የሰሩትን ስራ ሰርተው አልፈዋል። እኛ ደግሞ የምንሰራው መልካም ስራ ሰርተን ለልጆቻችን ለሚመጡ ትውልድ ማስረከብ ነው እንጂ አላስፈላጊ ነገር መስራት አይደለም። አንደኛ ይሄ ራሱ ጥያቄ ሆኖብኛል። ሁለተኛ ደግሞ እስላምን ለማጥፋት የተነሳ ሰው ደግሞ ዳንኤል ክብሪት ማለት ነው። ዳንኤል ክብሪት፣ አንድ ነገር የምነግርህ ነገር ማለት ነው። ጓደኛክ አስካሪ መጠጥ ይጠጣል። አስካሪ መጠጥ ቤቶች አሉት። እንዲሁም አልኮል ቤቶች፣ ሙዚቃ ቤት አሉት። እሱ እስልምናን ተቀበለ። ትክክለኛ የተፈጠረበትን እስልምና ሲቀበል አንተ የራስህ ጓደኛ እንደ በፊቱ መስሎክ ጠየቅከው። ለምን እስልምናን ተቀበልክ ብለህ ስትጠይቀው ምን አልከው? ምን አለክ እሱ? እስልምና ትክክለኛ የተፈጠርኩበት ሃይማኖት ነው ብሎ መለሰልክ። አላህ ሱብሃነሁ ወተዓላ እስልምናን መርጦልናል፣ ከዲኑ ዲን እስልምናን መረጥኩላችሁ ብሎ በቁርአኑ አዞናል ብሎ ነገረክ። አሁን አንተ ታዲያ እስልምናን ለማጥፋት ነው እንደዛ ስላለክ ነገ የውመል ቂያማ እሳት እገባለሁ ብለህ፣ ነገ የውመል ቂያማ እዳዬን ያለው መከራዬን ያለው ብለህ እስልምናን እኛንም ወደ አንተ ልታከፍረን አበደን አይሳካልህም። የለም የለም፣ እሺ የለም፣ ተሰማኝ ማለት ነው። እስልምና መቼም አትፈርስም። አላህ ሱብሃነሁ ወተዓላ የደነገጋት የገነባት እሱ ብቻ ነው። ግን አንተ ልታፈርሳት ተንስተህ ከሆነ ተሳስተሃል። እስልምና አትፈርስም፣ አትልፋ። መስጊድ ብታቃጥል ብትጨፍር ማለት ነው ራስህ ላይ ነው እንጂ የምትጨፍረው ሙስሊሙን አልጨፈርክም። ምክንያቱም እፍረትህ ነው። እሳትን እሳትን አይፈራም። እሳት እሳትን አይፈራም። ምክንያቱም እሳት እሳት እንዴት ይፈራል? ምክንያቱም አወል መራ አንተ መጀመሪያ እሳት ሆነሃል፣ ተቀይረሃል። እስልምና አላህ ሱብሃነሁ ወተዓላ የፈጠረህን ሃይማኖት ትተህ ስትሄድ አብቅቷል ነገሩ። ካንተ ምንም አይጠበቅም። ግን አንዳንድ ክርስቲያኖች መልካም የሚሰሩ እህት ወንድሞች አሉን። አብረን በስደት ዓለም ላይ እየተረዳዳን እየኖርን ነው። ችግር ሲደርስብን፣ መከራ ሲደርስብን ክርስቲያን ወገኖቻችን ይደርሱልናል። ሙስሊም ወገኖቻችንን በስደት ዓለም ላይ እንደራረሳለን። ግን እንደዛ አብረን በፍቅር የኖርነውን ህዝቦች አታነጣጥሉን፣ አታነጣጥሉን። በስደት ዓለም ላይ ያለን ህዝቦች እኛ ስንት መከራ እየደረሰብን ክርስቲያን ወንድሞቻችን ክርስቲያን እህቶቻችን እየደረሱ ከመከራ እያነሱን ሰበብ እያደረጋቸው ብዙ ነገር እያሳለፍን ነው። ግን እናንተ ይህንን ለማፍረስ ለመነጣጠል ከተነሳችሁ አላህ ሱብሃነሁ ወተዓላ ይነጣጥላችሁ እንጂ እኛ ምንም የምናደርገው ነገር የለንም፣ አቅም የለንም። በስደት ዓለም ላይ ያለን ህዝቦች መስጊድም የሰራ ነው አምስት 10 group አዋተን ነው። ምክንያቱም አላህ ሱብሃነሁ ወተዓላ ከቻልክ አንዳንድ መስጊድ ብትሰራ አላህ ሱብሃነሁ ወተዓላ ይወዳል። እዚህ ዱንያ ላይ የሚያስደስተው መስጊዱ ብቻ ነው አላህ ሱብሃነሁ ወተዓላ ማለት ነው። ሌላ ይችን የዝንብ ክንፍ ያህል አይቆጥራትም አላህ ሱብሃነሁ ወተዓላ ማለት ነው። ይችን ምድር እሱ ጋር ጥንብ ናት፣ ዞሮም አያትም። ግን አንተ ለዱንያ ብለህ እሽቅድምድም። ሌላው ሌላው ቢቀር እንደው ወንዶች ጅናዛ ይዛችሁ ሄዳችሁ የምትቀብሩት እናንተ ናችሁ። ግን ከዛ መታችሁ ኃጢአት ስትሰሩ ይሄ ባትሪ ያለው ባትሪ የለውም። ባትሪ ቢኖረው እናትህን፣ አባትህን፣ ወንድምህን ቀብር አስገብተህ መጥተህ ኃጢአት አትሰራም። ነገ ጧት በእኔ ላይ ይመጣል ብለህ ታስባለህ። ግን ይህን ረስተኸዋል። ምክንያቱም መጀመሪያ ሞትን አስታውስ። ኃጢአት ከመስራትህ በፊት ሞትን አስቀድም። ይሄ ነገር ነገ ጧት እኔም እሄድበታለሁ፣ በዚች በእንጨት ተሳፍሬ እሄዳለሁ አትልም። ስትመጣ ወንጀል ወንጀል ላይ ትወርቃለህ። ቀብረው ስትመጣ ገና ወንጀል ላይ ነው የእሱን ንብረት የእሱን ሀቅ ነገር ለመፈለግ የምትሞክረው። ለምን ይሄ ይሆናል? ለምን እንደዚህ ታደርጋላችሁ? ሴቶች እንኳ ቢያጠፉ እንዴት እንደሚቀበርም እንዴት እንደሚደረግም አያውቁም። ምክንያቱም ቀብር አንሄድም። እናንተ ግን እናትህን አባትህን ወንድምህን ቀብረህ መተክ ኃጢአት ትሰራለህ። ለምን ግን አሁን መስጊድ አቃጥለህ ቁርአን አቃጥለህ ጨፈርክና ምን ጥቅም አገኘህበት? እሳትን እሳት አይፈራም። አሁንም ብትጨምረው ማለት ነው እሳትን እሳት አይፈራም። ግን እስልምናን አትንኩ። እስልምና ትክክለኛ የተፈጠራችሁበት ሃይማኖት ነው። አንተም የተፈጠርክበት ሃይማኖት ነው። ግን በራስህ ጊዜ ነው የከፈርከው። እናትና አባትህን ጠይቅ፣ እነሱ ናቸው ያስጠመቁህ ማለት ነው። የተፈጠርከው ግን በእስልምና ነው። ይህን ደግሞ ማንም አይክድም እስልምና መሆኑ ማለት ነው። አረብ ሀገር ብለህ ደግሞ የምትሰርበን ስደት ዓለም ላይ እያልክ የምትሳደበው ደግሞ አንተ የምትሰርበን ስድብ ማለት ነው። እኛ ዞረን አናየውም። የጫማችንን እንኳ ቆሻሻ የምንረግጠውን የዛን ያህል እንኳ ምንም አንቆጥርም። ምክንያቱም ስንቱን ቲምቢ ያራገፈው አረብ ሀገር ብር ነው። የራስህንም ችግር ምኪን ያላቀቀልህ ልጆች ሊኖራሉ። የወንድምህ ልጅ፣ የእህትህ ልጅ፣ ያጎትህ ልጅ ሊኖሩ ይችላሉ በስደት ዓለም ላይ። ግን እነሱም ያሉት ሙስሊም ቤት ነው። ለእነሱም እዘንላቸው፣ ለህዝቡ እዘንላቸው። በሰላም አገራቸው ይግቡ። እስላምና ክርስቲያንን ለማባላት አትሞክር። እኛ በስደት ዓለም ላይ ያለነው በፍቅር ለመኖር እንጂ ፍቅርን እንጂ የምናሻው ጠብን አናሻም። በስደት ዓለም ላይ ያለነው ማለት ነው። አገራችን በልጽጋ ማየት እንፈልጋለን፣ በሰላም አገራችን ካበቃን ማለት ነው። አንተ ግን ሙስሊሙን ኡማ ለማጫረስ ከሆነ ዳንኤል ክብረት እባክህን ለፈጣሪ ብለህ እስኪ ለምታመልከው አምላክ ብለህ ኃጢአት መስራት አቁም። ምክንያቱም እኛ የፈጠርከነን እንጂ እኛ አላህ ሱብሓነሁ ወተዓላ የፈጠረን ትክክለኛ ነገር ይዘን ለመሞት እንጂ እንዳንተ አስካሪ መጠጦችን ልንጠጣ ወይም ደግሞ ልናበጣብጥ አይደለም። አንተ ልንገርህ፣ መስፈርትህ አስካሪ መጠጥ ነው። እኛ ደግሞ ሙስሊሞች መስፈርታችን ቁርአን ነው። ባዘዘን ቁርአን ነው የምንሄደው። አንተ ግን የሰውን ደም ለመበረዝ ተንስተሃል። የራስህ ደም ተበርዞ የሰው ደም አትበርዝ። እባክህን እባክህን፣ እኛ በስደት ዓለም ላይ ነው የሰራነው ይህንን መስጊድ አዋተን ለምነን ጓደኞቻችንን ዲኑን የተረዳን ማቲዎች አልቅሰን ተስንት ነው ለምነን የሰራነው ይህንን መስጊድ። ተቤታችን ወይም ደግሞ ከሐማም አጓፈን አይደለም መስጊድ የሰራነው። እባክህ አምስት አስር ለምነን ነው። እባክህ በስደት ዓለም ላይ ያለነውን ልጆች ወይም የእህት ያጎቶች ልጆች ካሉ አስታውሰህ እነሱን እባክህን ኃጢአት አትስራ፣ እባክህን ኃጢአት መስራት አቁም። አንተ ዱንያ ላይ ንግስናን ትፈልጋለህ። እኛ ሙስሊሞች ደግሞ ንግስናን የምንፈልገው ከአላህ ሱብሓነሁ ወተዓላ ነው እንጂ ከሰው ንግስና አንፈልግም። ምክንያቱም ለሰውም አንሰግድም፣ ለሰውም አናለቅስም። እንከባበራለን። በክብር እንኑር፣ በሰላም እንኑር። ክብርህን አትጣስ ነው የምልህ። ክብርህ ለራስህ ይሁን። እባክህን ነፍስህን አታቃል። ትንሹም ትልቁም አይስደብክ። ክብርህን ለራስህ ስትል አስጠብቅ። በቃል ማጉያ እንዲህ መለፍለፍ ይሄ ትርጉም አለው እንዴ? ተግባር በተግባር አሳይ መልካምነትህ። መልካምነትህ የውሻ ከሆነ ያንተ ተግባር ማለት ዜሮ ነው ማለት ነው። በስነ ምግባር ከሰራህ መስራት አለብህ። ግን መጀመሪያ ፍትህ ይቀድማል። ፍትህ ይቀድማል ትላለህ። መጀመሪያ ራስህን ፍትህ ስጠው። መጀመሪያ ራስህ ውስጥ memory ስጠው። መጀመሪያ ራስህን ፈትሽ። ፍትህ ለመሆን ራስን ፍትህ ማድረግ ያስቀድማል። ፍትህ ጨምርበት እላለሁ። እዚህ ላይ ጨርሳለሁ። ውድ እህቶቼ፣ እህት ወንድሞቼ፣ ውስጣችሁ የተቃጠለ ብዙ እንትን በቃ ውስጣችሁ የተነደደ ሞልቷል። ምክንያቱም በስደት ዓለም ላይ አዋተን የሰራነው መስጊድ ሲቃጠል አንጀታችን እየተቃጠለ ነው። አላህ ስብሃነሁ ወተዓላ ለአና ያውርድበት፣ ሌላ ነገር አልልም። ራሱ ይቃጠል ብዬ ነው ሁልጊዜም ጧት ማታ ዱዓ ማደርገው። አላህ ለሙስሊሞች ፍትህ እያልን ዱዓ እናደርግላለሁኝ። እዚህ ላይ ጨርሳለሁ ይሄን አስተያየት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።